ስሜ ሳራ መላክ አበጀ ይባላል። ትውልድ ቦታዬ ላሊበላ፣ ያደግኩት ባህር ዳር፣ የምኖረው ኖርዌይ።
ስሜ መምህረ ሰላም አሰግድ በረደድ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት የባህር ዳር ሕፃናት መርጃ ማዕከል ፕሮግራም ዲሬክተር ነኝ።
መልካሙ እባላለሁ። ባህር ዳር ሕፃናት ማሳደጊያ ነው ያደግኩት። በ1977 ዓመተ ምህረት ነው ወደዛ ወደ ባህር ዳር የገባሁት።
እሺ፣ እኔም ስሜ እመይቱ አያሌው እባላለሁ። ባህር ዳር ህጻናት ማሳደጊያ ነው ያደግኩት።
እንዴት ገባሽ ብትለኝ እኔ ማላውቀውም ልጅ ሁኜ እሱ እንዳለ ሳድግ እዛ ተገኘው ማለት ነው።
1977 ወይም በፈረንጆቹ 1984 በነበረው ከፍተኛ የድርቅ መከሰት ያም በተነሳ ከላሊበላ ወደ ባህር ዳር ሕፃን ማሳደጊያ አድጌያለሁ።
ስመጣ አላስታውሰውም። በየት አድርጌ ራሱ እንደመጣው አላስታውስም። ከጎኔ ያሉትንም አብሬ ያደግኩት እነሱን ነው የማውቀው። ቤተሰብም አላቅም። እናት አባት ይኑረኝ አላቅም። ስመጣም ራሱ አላስታውስም በምን እንደመጣን ራሱ። የመጣሁት ከወሎ ነው።
እኔ የገባሁት ያው ድሮ 77 ነው።
እኔ ተምሬ ነው፣ ስድስተኛ ክፍል ተማሪ ሁኜ ነው የገባሁት። የ11 ዓመት ልጅ፣ የ12 ዓመት ልጅ እንደዚህ ነኝ።
ከወሎ ነው የመጣሁት ይባላል። እኔ የማውቀው ግን ራሴን ያወቅኩት ባህር ዳር ህጻናት ማሳደጊያ ነው።
ህጻናት ማሳደጊያው ላለፉት 43 ዓመታት በርካታ እናት አባታቸው የሞቱባቸው ህጻናትና ለችግር የተጋለጡ ህጻናትን አሳድጓል። እስካሁን በድርጅቱ 2300 ህጻናት አድገው ለቁም ነገር በቅተዋል።
ቤተሰብህን እየረሳህ እየተውክ እየረሳህ እየተውክ ወንድሞችህ እህቶችህ የሚሆኑት ድርጅቱ ውስጥ ያሉ ብቻ ናቸው።
በ1977 የነበረው እንግዲህ ብዙ በሚሊዮን የሚቆጠር ህጻናት ሞተዋል። እኔን ግን እግዚአብሔር ታድጎ እዛ ሳድግ በጣም መልካም ሰዎች ከራሳቸው ከኑሯቸው እያነሱ የ color የመኖሪያ ቦታ መለያየት እንትን አልገደባቸውም እና እነሱ ያደረጉት ነገር ውስጤ በጣም ይነካው ነበረ።
ድርጅቱ ለእኛ ብዙ ነገር ነው ያደረገልን እና አሁን ትንሽ ስናድግና እያደግን አይምሯችን እየበሰለ ሲሄድ ወደ ኋላ ነው የምናስበው። ሁሌ ወደ ኋላ እየሄድ ምን ነበርኩና አንዳንድ ሰዎችም ያፍሩም ነበሩ የግቢ ተማሪ በመሆናቸው። እና አሁን ግን አድገን ትልቅ ሰው ሆነናል እና የመጣሽበትን trace ታረጊና ያስደስትሻል።
እና በጣም ደስተኛ ሆነን ያደግነው። ሁሉ ነገር ተሟልቶልን፣ ጫማም ከውጭ ነው የሚመጣ፣ ልብስም ከውጭ ነው የሚመጣ። በጣም ደስተኛ ሆነን ያደግነው።
ግን ወንድሞቼ ህጻናት ማሳደጊያ ውስጥ ያነበሩት ልጆች ነበሩ። ያሳደግኩት ልጅ አለ። አብሬ ኳስ ስጫወት ያደግኩት፣ አብሬ ጥናት ሳጠና በቃ ኮሌጅ እስከምንገባ ድረስ የልጆቹ pain አንተ ውስጥ አይወጣም። አሁንም አይወጣልን።
ምግብ ጠዋት ጠዋት በተራ ቁርስ እናቀርባለን። በሌሊት እየተነሳን ሁላችንም ታላላቆችን አንዳንዶቹ በትምህርት የሚረዱ አሉ፣ የሚያግዙም ጎበዝም ይሆናሉ።
በእናትና አባትም ባለማደጌም ለእኔ ቅርብ የሆኑ ሰዎች እነሱ ናቸው ብዬ አስብ ነበር። እና አንዳንድ ጊዜ ደብዳቤ ይመጣልኝ ነበር። ምን መሆን ትፈልጊያለሽ? እንወድሻለን ብለው በሚሰጡኝ ጊዜ ያንን ደብዳቤ ትራሴ ውስጥ እያስቀመጥኩ እስመው ነበር።
እኛ ከህፃንነታችን ጀምረን አብረን ያደግን ነን። የእናት ልጆች ማለት ነን።
የባህር ዳር ህጻናት ማሳደጊያ ያው እርዳታውን እየተቀበለ የሚችለውን ያህል በዲስፕሊን በሆነ መልኩ እንደ ወላጅ ተንከባክቦ አንድ ወላጅ ሊያደርግ የሚችለውን ነገር እያደረገ እየተንከባከበ በመንፈሳዊ በታረቀ በመልካም ነገር አሳድጎናል ብዬ አስብ ነበር። በነፃነት እንድናስብ ያደረጉን ነበር።
እኔ በጣም እግዚአብሔርን አመሰግናለሁ። ከምንም በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማደጌ በጣም መግለጽ ያቅተኛል። ለምን መሰለህ? ፈሪሃ እግዚአብሔር ኑሮኝ ስላሳደገችኝ የኢትዮጵያ ኦርቶዶክስን በጣም አመሰግናለሁ። በጣም።
ምንድነው የተማርነው? ሁላችንም እዛ መቻቻል፣ ወንድማማችነት፣ አብሮ ማደግን፣ ከብዙ ሰው ጋር የተለያየ ባህሪ ሰው ጋር አብሮ መኖር የሚለውን በትልቁ ነው ተምረን የወጣ ነው።
ከሁሉም በላይ ከሰው የማትጠብቅ ከሆነና እሰራለሁ ብለህ የምትሰራውን ስራ መስራት ነው አላማው ያ ነው።
ትልቁ ቁም ነገር ተምሮና አድጎ ራስ የሚለውጥ አገር የሚጠቅም ዜጋ ሆኖ ማፍራት ነው።
መወለድ ቋንቋ ነው፣ እያየነው ነው እኮ። ፍቅር ሰጥቶ እንደዚህ ነው እንዳትጎጂ ብሎ የሚመክር ሰው ወሳኝ ነው። ለራስ ህይወትን የኔ ህይወት ወድቆ እንዳይገኝ በማሰብ ነው።
ሙያዎች ያስተምሩን ነበር፣ ይነግሩን ነበር። ትምህርታችሁን በደንብ ማጥናት አለባችሁ፣ አላማ ሊኖራችሁ ይገባል።
ትምህርት ቤቱ ሲያስተምርህ self confidence እንዲኖርህ፣ ስራ እንዲኖርህ፣ ጎበዝ ተማሪ እንድትሆን ብሎ ነው የሚያስተምርህ። ስለዚህ እነዚህን ነገሮች በትክክል ከተተገበርከው ራስህ ችለህ ትቆማለህ ነው።
ያለው ብቻ ሳይሆን የሌለውም ቢሆን ካለው ላይ የህፃናትን ህይወት መታደግ መንፈሳዊም
ሰው ተቸግሮ ሲያይ፣ ሰው የሆነ ነገር ሲሆን ምን አለበት አቅም በኖረኝ በቃ ያ ውስጤ ይሰማኛል። ማድረግ አልችልምና አለማድረግ አለማቻሌ ውስጤን እንትን ይለኛልና እግዚአብሔር ይመስገን ብቻ በህይወት በጤና ራስን ገዝቶ በትዳር ልጆቹን ይዞ መኖር ያ ኢትዮጵያ ኦርቶዶክስ ተዋሕዶ ስላደኩ ነው።
እኔም ሞልቶ ተርፎኝ አይደለም፣ ብዙ ዘመድ አለኝ። መርዳት ብዙ አለ የምትረዳው በጎን በዚህም በዛም ትላለህ፣ ግን ማታውቀውን ሰው መርዳት መቻል ያስደስታል። እሱ ትልቅ ነገር ነው እና እኔ እዛ ያሉ ህጻናትን አላውቃቸውም፣ ማን እንደሆኑ ምንም አናውቅም። ግን መረዳት ያለባቸው መንገድ ላይ ወድቀው የቀሩ ለእኛ የተደረገ ማንም ሰው ፈረንጆች ነው የረዱን ለእኛ። እና ሁላችሁም አድርጎ አይደለም አስቡ፣ ግን በምትችሉ ሰዓት ሂዱና አናግሯቸው። በዛ አካባቢ ካለፋችሁ ልጆችን አናግሯቸው። እኛም ተማሪ ነበር፣ እነዚህ አይዟችሁ ምናምን ማለት በሞራል ድጋፍ መስጠት።
እግዚአብሔር ከፈቀደልኝ የራሴ ካሴት ካወጣሁ እንደዚህ ለመርዳት በጣም እግዚአብሔር ይፍቀድልኝና
እንዳሳደገን እግዚአብሔር ሁላችንም እድሜና ጤና ኑሮን የራሳችን ሰጥቶን እኛም እህት ወንድሞቻችን የምንረዳበት ሰዓትና ጊዜ ሰጥቶን እንዲያበቃን ነው እኔ የማስበው።
ትናንትና ምንም ነበርን፣ ግን በእግዚአብሔር ቸርነት የማያውቁን ሰዎች ረድተውን እኛም ደግሞ ወገኖቻችንን ብንረዳ ምን ያህል መልካም ነው። እና ምንም እኔ እንደ እህቱ እንደ ወንድሞቼ የሚሆንልኝ የለም። በማሳደጊያ በማደጌ በጣም ደስተኛ ነኝ።
ማግኘት በመቻሌ በጣም ደስ ብሎኛል። በጣም
እህቶቼን በማግኘቴ ደስ ብሎኛል። ለዚህ እችን ሰዓት ስንት አመት ይሆነናል? 30 ዓመት 30 ዓመት።
እህቶቼን በማግኘቴ ልገልጽልህ አልችልም። መግለጽ የማትችለው ነው፣ የለም አትገልጸውም።
ያው እህት ወንድሞቼን በማግኘቴ በጣም ነው ደስ ያለኝ።
አንተ ከየት ዩኒቨርሲቲ ነው የመጣው ሲለኝ አላወቀኝም። እኔም ለምንድን ነው የሚጠይቀኝ ሰውዬ? አሁን መልስ አንተ ከየት ዩኒቨርሲቲ በኋላ የህፃናት ማሳደጊያ ሰውዬ ነው፣ የህፃናት ማሳደጊያ ሰው ነህ ስለው shock ነው ያደረገው። ሰውነቱ ነው የተረበሸው። የደብረ ማርቆስ ህጻናት ማሳደጊያ ነው፣ መምህር ነው። የ ILO International በአፍሪካ ደረጃ አስተማሪ ነው። ምን አለ እዛ ስብሰባው ከዙ ህዝብ ተሰበሰበበት ስሜቱን የሚያውቀው የሚኖርበት ሰው ነው። ያለፈበት በዛ ስሜት ውስጥ የኖረ ሰው ነው። እናንተ አታውቁትም። እኔ ወንድሜን አግኝቻለሁ አለ።
ምንም እኔ መወለድ የሚባለው አንዳንዴ ቋንቋ ነው። ብዙ እህት ወንድም አለኝ። 40,000 ናቸው አይደል ማሳደግ ያሉት። ያ ሁሉ የኔ ቤተሰብ ነው።
ብቻ በዚች በምናወራት ትንሽ ነገር የሚቀመጥ አይደለም። በትልቅ ነገር ተጽፎ በ documentary ተቀምጦ የሚኖር የሚታይ የሚዳበስ ሌላውም ሰው የሚማርብን ሌላውም ሰው የሚማሩት ትንንሾችን ትናንሾችን እነዛ ቢሆን ደስ ይለን ነበረ። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ሳራ እንግዲህ ያው በልጅነቷ ያው እንደ ማንኛውም ሕፃን በህፃናት ማሳደጊያ ውስጥ እየቦረቀች እየሳቀች ያደገች ልጅ ናት።
ሳራ የት ነው ያለሽው እህቴ? ምን እየሰራሽ ነው? እኔ ስለ እሷ መናገር በጣም ይከብደኛል፣ ግን ሁሉም ለእኔ መልካሞች ናቸው።
ጥጃ ከማሰሪያው ያስታውቃል ይባላል። ሳራ ከልጅነቷ ጀምሮም ቢሆን ጠንካራ ልጅ ናት። ራሷን ለማሻሻል ጥረት ታደርጋለች።
ሳራን የአብርሃም ዘር ያድርጋት። በእውነት እግዚአብሔር ምስክሬ ነው። እሷ በመጣች ነው እነዚህ እህቶቼ አግኝቻቸው ማላቃቸው እህቶቼ ሁሉ እንዳገኝ አድርጋኛለች ማለት ነው።
ግን ከዛ ያነሳኝ ደግሞ እሷ ናት። በእውነት እግዚአብሔር እድሜና ጤና ይስጥልኝ።
በእህቴ በሳራ ብዙ ነገር ነው የምማረው። በጣም ጠንካራ ናት፣ አትወድቅም። ይሄ እንደዚህ በዚህ ውድቀት ብትሆን ትነሳለች። በቃ አይመነምንም ጭንቅላቷ ማለት ነው። እኔ ደስ ይለኛል።
ያደገችበትን ቤት ልክ እንደ ቤቷ ስለምትቆጥረው መታ ያሉትን ሰራተኞችንም ጠይቃ አበረታታ ለዓመት በዓል መዋያ እንኳን ለዝቅተኛ ሰራተኞች የተወሰነ የሻይ የቡና ብላ ልክ እንደ እናትና እንደ አባት ቤቷን ትጎበኛለች። በዚህ በጣም የተመሰገነች ልጅ ናት።
እኔ በምን ቋንቋ እንደምገልጽ አላውቅም። የሌላውን ስሜት አላውቀውም። የኔ ስሜት ላይ ያለው ግን የረዱኝን ረዳቶቼ ከማንም በላይ እወዳቸዋለሁ። በቃ ታምራዊ ናቸው። ለነሱ እርዳታ ሊሆን ይችላል፣ ለእኔ ግን ከእርዳታ አልፎ የእናትነት የአባትነት ሁለመናዎች የነበሩ እና የሚችለውን ሰው ካደረገ ይህን ያህል በሰው ላይ ህይወት ላይ important ይሆናል ማለት ነው።
ለአንድ ህፃን እንግዲህ በአሁኑ ባለው የኑሮ ደረጃ $60 በወር ያስፈልጋል። ወይንም በኢትዮጵያ እስከ 36 ሺህ 40 ሺህ ድረስ በአመት ያስፈልጋል። ያንን ግዳጅ ወስዶ የውል እንትን አለ። ምክንያቱም ህፃናትን ተቀብለህ ዛሬ እረዳለሁ ብለህ ነገ የምትመልሳቸው ስለማይሆን የሰውም ሁኔታ ዛሬ የመርዳት ፍላጎትና አቅም ጤና ሊኖረው ይችላል። ከአመት ከ2 ዓመት በኋላ ያ ነገር ላይኖር ስለሚችል የተወሰነ ውል ይያዛል። በ reserve ደግሞ የተወሰነ ገንዘብ የ2 ዓመት የ3 ዓመት deposit ያደርጋል። ቀጣይነት እንዲኖረው ልጆቹም ከጎዳና ካመጣናቸው በኋላ በጀት የለም ብለን መመለስ ስለማንችል ያንን ለማመቻቸት የሰውየውን አቋምና ያለውን ሁኔታ እንትን ለማለት የውል ፊርማ እንፈራረማለን።
በእውነት አሁንም ማድረግ እችላለሁ። የአራት ልጆችን እንግዲህ እግዚአብሔር ከፈቀደ አድርጋለሁ ብዬ ነው የማስበው። ግን ከኛ የሚወጣ 50 50 ብር 20 20 ብር እያዋጣን እኔ ቀሪውን ደግሞ እኔና ዘለየ ሸፍን የማሳደጊያ ልጅ አንድ ልጅ ብሎ ቢገባ በጣም ደስ ይለኛል።
ህጻናት መርጃ ማዕከሉ ከዚህ በፊት ከ300 400 ልጆች የሚያድጉበት ግቢ ነው። በጣም የተሟላ መርጃ ማዕከል ነው። አሁን ባለው በወቅቱ ባለው የኑሮ ስታንዳርድ 120 እና 150 ልጆችን በአንድ ጊዜ ተቀብሎ ማሳደግ የሚችል capacity ያለው ነው። የተሟላ መኝታ ቤት አለው። የተሟላ ምግብ ቤት ቁሳቁስ አለው። ሁሉ ነገር የተሟላ ነው። ግቢው የተሟላ ነው። መጫወቻው፣ መዝናኛውም በ36 ሺህ ካሬ ሜትር ላይ የተቀመጠ ነው። የባህር ዳርን ጣናን ሐይቅ ተንተርሶ ያለ ቦታ ነው እና እሷን ለመደገፍ የሚፈልግ ሰው እሷን ብቻ ሳይሆን የእሷን ራዕይ እናት አባት የሞተባቸውን እና ለችግር የተጋለጡ ህጻናትም ከጎዳና ላይ አውጥቶ ለመርዳት የሚፈልግ ያው በዚህ ነገር ላይ ቢሳተፍ ይሄ ያው መንፈሳዊ ጥሪ ነው።
Family ውን ተ registered ሆኖ በደንብ ሆኖ በየአመቱ ደግሞ ልጁ የማን ቤተሰብ እንደሆነ እንዲሄድ በየወቅቱ push የሚደረግበት እዛ ቤተሰቡ እንዲሄድ self confidence እንዲያዳብር እነዚህ ነገሮች ወሳኝ ናቸው። ወሳኝ በቃ እነዚህ ናቸው የሚያሙ። ምግቡን አግኝተዋን፣ ጨዋታውን አግኝተዋን፣ መበላውን አግኝተዋን፣ ምኑን አግኝተዋን፣ ጨዋታውን በሙሉ አግኝተዋን። ምንድነው የጎደለው? የጎደለው ቤተሰቡን አላወቅም። ስለዚህ biography ው በትክክል ተሰርቶ ልጁ ቤተሰቦቹ ቢያጧት እንኳን የተወለደበትን ቦታዋን እዚሽ ቦታ ነው፣ እዚች ሀገር የተወለድከው፣ በዚህን ጊዜ ነው የተወለድከው፣ እከሌ ትባላለህ፣ እናትና አባት የቤተሰብ ቤተሰብ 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 ታገኛለህ። ይቺ ነገር መረሳት የለባት።
ጠንካራ ነን። ትንሽም ትልቅም ህይወት ባይገባን ህይወት ራሱ ያስተምረናል።
ከዚህ በፊት ህጻናት መርጃ ማዕከሉን ሲረዳ የነበረው የጀርመን ኪንደርኖቲፍ የሚባል ድርጅት ነው።
ያ በ phase out አድርጎ ያን ፕሮግራም ከዘጋ በኋላ ህጻናት ማሳደጊያዎች የመዘጋት እድል ገጥሟቸዋል። ነገር ግን ህጻናት ማሳደጊያዎቹ እንዳይዘጉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ያንን ህጻናት ማሳደጊያ እንዲቀጥል አመራር ሰጥተው እያንዳንዱ በባህር ዳር ከተማ የሚገኙ አድባራትና ገዳማት አንዳንድ ህፃን እንዲረዱ ተደርጓል። ከዛም በተጨማሪ በህፃናት መርጃ ማዕከሉ ያደጉ ልጆች ከአደጉት ውስጥ አቶ ዘላለም ተስፋ የተባለ አሁን ነዋሪነቱ በአሜሪካን ሀገር የሆነ እሱም እንደዚሁ ባለበት አካባቢ ፋውንዴሽን ባህር ዳር ፋውንዴሽን የሚል መስርቶ 10 ልጆች ቀጥሎ 12፣ 18 እያደረገ በአሁኑ ሰዓት 20 ልጆችን በባህር ዳር ህጻናት መርጃ ማዕከል ድጋፍ እንዲያገኙ በቋሚነት የሚያሳድግ ልጅ አለ።
ነገ ከነገ በኋላ ልጆች ይጠይቁኛል፣ አገርሽን እንደምትወጅ እናውቃለንና ምን ሰራሽ? የምትሰሪው ነገር ምንም አልነበረም። ግን ከልጆች በላይ ደግሞ እኔን እርግጠኛ ነኝ ብዙ ውጭ ሀገር የምንኖር ሰዎችን እንደሚረብሽን ያህል እኔስ ምን እየሰራው ነው? ምንም አይነት አስተዋጽኦ ማድረግ አልችልም ወይ በሚለው ህይወቴን የሚያሳምመኝ የሚያስለቅሰኝ አንዳንድ ጊዜ እንደውም ቤት አዘግቶ እስከ ማስጮህ እስከማስለቀስ የሚደርሰኝ ነገር በዚህ ሰዓት ለሀገር የማደርገው ነገር እውነት የለም ወይ? በዩቱብ ወይም በተለያዩ ሚዲያ ከመጮህ በለው ያዘው ከማለት ውጭ በሚለው አንጻር እኔ የደረስኩበት at least አገር ስትደማ አብሬ ከምደማ ልጆቿን በመሰብሰብ የምችለውን ያህል ታሪኬንም በመጠቀም የምችለውን ያህል እናቴ ብትታመም ሐኪም ሆኜ ባላክማት ላስታማት እንደምችል ውሃ ማጠጣት እንደምችል ሁሉ አገሬ እንደዚህ በምትሆንበት ሰዓት ያለኝ አማራጭ at least ከተፈናቀሉት የተወሰኑ ልጆችን በመያዝ ተስፋ በማድረግ በመጸለይ ምንም አይነት ጋዝ ባለማርከፍከፍ ነው እና የኔ የጩኸቴና ለሀገሬ ምን ሰርቻለሁ፣ ነገ ከነገ በኋላ ደግሞ እርጅናም ሲመጣ ሞትም ሲመጣ what have done የሚለው ነገር ወደ ኋላ እንዳይጠይቀኝ የጸጸት መወጫ ይመስለኛል። ለሀገር የምንሰራው ብል at least ከምንም ዝም ብሎ ከማልቀስ እስከዛሬ ያደረኩት ማልቀስ ነው፣ ምንም አቅም ስለሌለኝ። ስለዚህ ይመስለኛል የውስጤን ጩኸት ዝም ያደርግልኛል ህጻናቶችን ማንሳት።
እግዚአብሔር ይህንኑ መገናኛችን ህብረታችን እንደዚሁ ይቀጥልልን። እናንተም ደግሞ ሚካኤልን እየዘከራችሁ እንዲህ ቅዱስ ሚካኤል በየሄዳችሁበት ሁሉ ይጠብቃችሁ። እንግዲህ ሁላችሁንም እግዚአብሔር ይባርካችሁ።
ነጮች ናቸው እኔ ውስጥ ያሉት እናቴ አባቴ የምለው ሳይዳስሱኝ ስሜታቸው የሚገባኝ የሰው ልጅ እኔ አጋጣሚ ሆኖ ወጥ ረዳት ነበሩኝና አሁን አፈላልጋቸዋለሁ ብዬ አስባለሁኝ። አንድ ኖርዌይ እንደሄድኩኝ ነግሬያቸው ነበረ። ፎቶ ልኬ የኔና የልጅም ፎቶ ልኬ እግዚአብሔር ይስጥልኝ፣ በጣም ነው የምወዳችሁ፣ በጣም ነው እንዲህ የማደርገው ነው በእናንተ እርዳታ የተነሳ ይሄው እዚህ ደርሻለሁ ብዬ የምስጋና ወረቀት አጋጣሚ አድራሻቸውን አግኝቼ ስልክላቸው በጣም ነው ደስ ያላቸው። በጣም ሸምግለው ነበረ። አንድ at least በመንፈስ አግኝቻቸዋለሁ። በአካል ለማግኘት ደግሞ የኔ ህልም ነው፣ አደርገዋለሁ ብዬ አስባለሁ። በወንድማችን ምክንያት 21 ህጻናቶችን ታድጎልናል። የሚኖረው አሜሪካ ነው። እኔ የእሱን እግር እና ተምሳሌት በመመሰረት አራት ልጆችን እታደጋለሁ። በጣም እየኮረኮምም እየኮረኮም ናቸው የሚያደጉ ልጆች አሉ። ግን ፍቅራችን እዚህ ነው። 42,000 ተማሪ አድጓል በዚህ ህጻናት ማሳደጊያ። ግን ለጊዜው እንግዲህ እንደምታዩት በየቦታው ተበታትነን በውጭ ዓለምም ያሉትን አሜሪካ ያሉትን እየሰበሰበ ነው። እኔም ደግሞ በኤሮፓ ያሉትን የመሰብሰብ ህልምና ፍላጎት አለኝ። እንግዲህ እግዚአብሔር ያግዘናል ብዬ አስባለሁ። እግዚአብሔር በፈቀደው ሰዓት ይሄን አገናኝቶ ለሚመጣው ደግሞ ምናልባትም international በሆነ መልኩ እንሰባሰባለን።